ከፍቼ ስገባ ያየሁት ምስል፣ ደረጃ ላይ ያየሁት አጽም ግን ደግሞ ምንነቱን በግልጽ መለየት አልቻልኩም ያልኩሽ እሷን ነው። በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው። ግን ደግሞ
ወድቀሽ ሳይሆን ሉሊ ከሆነ ነገር ጋር አጋጭታሽ ሊሆን ይችላል።
ሰላም ጤና ይስጥልኝ። እንዴት ናቸው የዞማነሽ ዩቱብ ተከታታዮች? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ውድ ተከታታዮቼ እንግዲህ ሐረግ ድራማ 59ኛ ክፍል 59 ይዘን መተናን አብረን ምንቆይ ይሆናል። እንግዲህ ጽናት ማስታወሰች ማለት ነው። ሉሊት እንደፈጠፈጠቻት ማለት ነው። በጣም ይገርማል። የእውነት በጣም ይገርማል። እስቲ ወደ ቀጣይ ቪዲዮ። እንግዲህ በጣም የሚገርም ነው ይሄ ሰውዬ። እንግዲህ በጣም የሚገርም ነው ይሄ ሰውዬ ኤፍራታን እንዴት አድርጎ በምን አይነት መልኩ እንደሚያገባት እንግዲህ የምናየው ይሆናል። እንግዲህ ትዝታው ምናምን እያስታወሰ ነው ማለት በጣም ነው የሚገርመው። በምን አይነት መልኩ እንደሚያገባት አብረን የምናየው ይሆናል ማለት ነው። በጣም የገርማ የእውነት በጣም የገረመኝ ድራማ ነው። እስቲ የምናየው ይሆናል። እስቲ ወደ ቀጣይ ቪዲዮ።
ቁጥጥር አደርገዋለሁ። ሌላው ደግሞ ናታን ላይ እኔ ምንም አይነት ጉዳት አላደረኩበትም። መድኃኒቱ ከመስጠቴ በፊት መጀመሪያ እኔ ራሴ ላይ ሞክሬዋለሁ።
ምን? ራሴ ላይ ሞክሬያለሁ?
ሞክሬው ነበር። ከዛ ለ3 ቀን አሳከከኝ። ናታንንም እንዳደረገው እኔንም ጅል አደረገኝ። ለመያዝ ፖሊስ ብቻ መሆን አይጠበቅም። ለእሱ ማሳያ ደግሞ ኤፍራታ ናት።
ምን አለበት አንዳንዴ እንኳን የሰው ሀሳብ
ጋር እንዲቀላቅለኝ አደርገዋለሁ።
ምን? ሴተኛ።
ሌላው ነገር ደግሞ ካሁን በኋላ ልታገኝ እንዳትሞክር። አንተ በዙሪያዬ ካለ እኔ አደጋ ላይ ወድቃለሁ። እኔ ከፈለኩ ራሴ እደውልልሃለሁ።
እየዶለታችሁ ነው።
መዶለት ማለት ምን ማለት ነው?
አሁን ይሄን ሳታውቂ ቀርተሽ ነው? ምነው ራስሽን ምንም እንደማያውቅ ሕፃን ልጅ ነው እንዴ የምትቆጥሪው?
ግን ደግሞ ስለ መዶለት ትርጉም ከኛ ይልቅ አንቺ ትሻያለሽ ብዬ ነው። ያው
አንቺኛዋ ደግሞ ምንድን ነው እንደዚህ አተኩረሽ የምታይኝ ያልሽ ነው እንዴ? ሁሉም ሰው ከኔ ጋር ችግር አለበት እንዴ?
እንግዲህ የኤፍራታ እህት ጓደኛ በደንብ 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 ስራውን እያሄደች ነው። የእውነት በጣም መጥፎ ልጅ ነበር ማለጋት እና በጣም ጥሩ ነች ለካስ። እና አብረን የምናየው ይሆናል። እንግዲህ ይህንን ነገር እዚህ ጋር ትዝታቸውን እያስታወሱ ነው። እስቲ የምናየው ይሆናል።
አይናችሁ ደም ይለብሳል።
ማለት አንተ ኤፍራታ ልታገባት እንዴት? ቆይ እኔ እንዳሰቃየኝ እሷንም ልታሰቃያት ነው?
አይ እንዲያውም በተቃራኒው ኤፍራታን በጣም አፈቅራታለሁ። አልፈልግም። ትሰሚኛለሽ? ማድረግ ካለብኝ እሷን ደስ የሚላት ከሆነ ከምችለውን በላይ አደርጋለሁ። ስትስቅ፣ ስትቆጣ፣ ሁሉም ነገር የሚያምርባት ሲርበኝ የት ነበራችሁ? ደግሞ ምግብ በላሽ?
ከዚህ በኋላ ይህን ነገር እንድታደርግ አልፈቅድልህም።
አንቺን ከኤፍራታ ጋር አላወዳደርሽ።
ምንም አይመስለኝም ነበር። ቆይ ይህቺ ልጅ ለምንድን ነው ቆይ ከቤቴ የማትወጣው? ለምንድን ነው የኔን የሆነ ነገር በሙሉ የምትወስድ?
የሚገርማችሁ ነገር ለእህቱ እንዴት አውሬ ይሆናል ሰው? ለእህቱ ማለት በጣም የሰውን ጥግ ክፋት ያየሁት በዚች ልጅ ነው ማለት ነው። ምክንያቱም እህቷን እንግዲህ የገዛ ስጋዋን ለምንድን ነው የኔን ነገር የምትወስድብኝ? ለምንድን ነው ሁሉን ነገር የምትወስድብኝ? እያለች በጣም እንትን እያለች ነበረ፣ እየተናገረች እየተናደደች ነበር። እስቲ አብረን ወደ ትንተናው እንሄዳለን። እኔ እንደሷ ቆንጆ አይደለሁም? ለምንድን ነው ለሷ ሁሉ ነገር ሁሉ ሰው ለሷ እንትን የሚል? አንቺ እንደሷ ቆንጆ አይደለሽም። ስትስቅ ስትቆጣ ሁሉ ነገሯ በጣም ደስ ትላለች ይላታል። ደፍሯት፣ ወይኔ አስገድዶ ደፍሯት ነው ማለት ነው። እዚህ ጋር በጣም ነው የሚገርመው። እንግዲህ ውይ እያጎረሳት ነው ደግሞ ምግብ በላሽ እያላት ነው። ከዚህ በኋላ አንቺን ከኤፍራታ ጋር አላወዳድርሽም። ለማንኛውም ቅድም እንዳልኩሽ ነው እሷን እንኳን ሊገል ሊነካ እያሰበ ካለ አለቀው። ስለዚህ አጣነቀኝ።
ለእሷ አታስብ፣ እሷን እኔ መግደል አይጠበቅብኝም። አንተ ራስህ ስታናድድህ ራስህ ትገልሃለች። አንተ የእኔ ካልሆነች ብለህ ድርቅ ስትል አንተ ራስህ ስጣርገህ ትገላታለህ። ለማንኛውም መልካም የሲኦል ህይወት ይሆንልሽ ብሏት ይሄዳል። መታሰሪ ለማይቀር በሰው ከማስገዳት ራሴ ሲጠርግ በገደልኳት ነበር። አድርጌው ቢሆን ምንም አይመስልም ነበር። ቆይ ይህች ልጅ ለምንድን ነው ከህይወቴ የማትወጣው? ቆይ ይህች ልጅ ለምንድን ነው ከህይወቴ የማትወጣው ብላ ትናደደች። አሁንም እስር ቤት ሆና እርኩስ እርኩስ ነው የሚያሳሳት። አንዳንዴ እኮ በነገሬ ላይ በጣም መጥፎ መጥፎ ነገር ከሰራችሁ በላይ በላይ ነው መጥፎ መጥፎ ነገር እንትን የሚላችሁና እዚህ ጋር ደግሞ እንግዲህ እንደምናየው ጓደኛው መጥቷል ማለት ነው። ሰላም አለው። የቆየ ጓደኛው ከ4 ዓመት በኋላ። አንዳንዴ እኮ ጓደኛ ማለት ስጋ ማለት ነው። የሚገርማችሁ ነገርና አቤሌ እንዴት ነህ? መምጣትን ሰምቼ እኮ ልፈልግህ፣ እንዴት ላግኝህ? እኔን ለማግኘት እሱን አውቃለሁ። ምናልባት ከተቀየርክ፣ አንተ ግን በስመ አብ ምንም አትቀየርም። ያቺ ቆንጅዬዋ እናትህ እንዴት ናት? ኧረ ጥያቄ በጥያቄ መደረበ። በዚህ 4 ዓመታት ውስጥ ብዙ አዲስ ነገሮች ተፈጥረዋል። በጣም ደስ ይላል። ግን በዚህ መንገድ አልነበረም ላገኘህ የነበረው። አረ አንተን ተንኮል መች አጣሁት? ምንም ምን ላደርግ እችላለሁ? አይ ጉድ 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 ጉድ! ለምንድን ነው ሎሊ ጽዬ ደግሞ ተኝታ አልጋ ላይ ለምንድን ነው በህይወቴ ብዙ ነገሮች የጎደለ የሚመስለኝ? ለምንድን ነው ለሰዎች እንደ ሰዎች ደስታ አልተሰማኝ? ኡፍ ትላለች። መጣች እች እናቷ ነች ለካስ። ይች የሚገርም ነው፣ የሚገርም የሚገርም ነው። ግን እናንተ ስማ ጽ ጽ እያለች እየጠራቻት ነው። የት ሄዳ ነው ገኒ እያናገርሽኝ እንዴ? ምን ነው የኔ ልጅ ውድ ያመመሽ እንዴ? ፊትሽ እኮ የሀዘን ጥላ ተጣልጦበታል። ገንዬ ገንዬ፣ ሁሉ ነገር ግራ ገብቶኛል። እየተገፋው እየኖርኩ አካል እየመሰለኝ ነው። ውስጤ ደስተኛ አይደለም። አንዳንዴ ከመሬት ተነስቼ አልቀሽ አልቀሽ ይለኛል። አንዳንዴ ደግሞ መጥፎ መጥፎ ነገር ያሳስበኛል። የኔ ውድ ነኝ እግሬ ላይ ተኝ አለቻት። ወይ ጉድ! አስተኛቻት። እንግዲህ ጠጉሯን እየዳበሰቻት ነው። የኔ ልጅ ሁልጊዜ የመጥፎ ሀሳብ ወደ አይምሮ ሲመጣ በዙሪያሽ የሚወዱሽ ሰዎች እንዳሉ አትርሽ። ወንድምሽ እፉዬ፣ የኔ ልጅ ዳግም፣ ብዙ ሰዎች በዙሪያሽ አለን። ሁላችንም አንቺን እንወድሻለን እና እንደምንወድሽ ብቻ አስታውሽ። እኔ የምወደድ ልጅ አይደለሁም። በጣም ጨካኝ ልጅ ነኝ። እሱ ድሮ ነበር። ድሮ የነበረብሽን ምክንያት እኮ ብታስታውሽ ኑሮ ምን ወድሽ በምክንያት እንደሆነ ራሴን ለማስተባበል ብላችሁ ነው። አሁን እኮ ገንዬ እኔም በመጠኑ ማስታወስ እየሞከርኩ ነው። በቃ ከዚህ በኋላ እናንተ እኔን ለማታለል አትሞክሩ። ይኸውልሽ እኛ ለምን አንቺን እናታለልሻለን? ራስሽ የምትወቅሽው ጥፋትሽ ህሊናሽ ስለሚወቅስሽ ነው። እንደ ድሮ ብትሆኚ ኖሮ ጥፋት ማጥፋትሽ በራሱ አይታወቅሽም ነበር። እዚህ ጋር ቁጭ ብለዋል እንግዲህ እያስታወሱ ነው። አቤት አንዳንዴ እኮ በቃ እንዴ ቆይ አጎቴ ዛሬ ምን ሆናል?
ፊት ግን ብዙ ነገር ያን ያስታውቃል። ቆይ ምን ሆና ፊቴ ላይ ያስታውቃል እንዴ? እኔ እኮ ከአሁን ከአሁን ጋር የሆነ የሆነ ጋር ትነግረኛለህ ብዬ አንተ ግን ጣራው ጋር ሆነ ጣራው የተመቸ ነው የምትመስለው። አንተ ልጅ ግን ተጫዋች ሆናል። ከመቼ ጀምሮ ነው እንደዚህ ተናጋሪ የሆንከው? ነገሩ የገኔ ልጅ አይደለ? ገንዬ በቀልድ ምክንያት ቁም ነገሮች የምታነገሮች በጣም ነው ማደንቃቸው። ስለዚህ እያሰብን ነው አይደል? ምን ላስብ እችላለሁ ስለሷ? እሷ ልጅ በጣም ተመችታለች፣ ግን አሁን ላይ በጣም ፈርቻለሁ። የረሳችው እንድታስታውስ ብለን እንደ ፍቅረኛ ተቀበልናት፣ ተቀረብናት። ያልሄድንበትን ቦታ ሂደናን ብዬ ነገርኳት። በትንሹም ቢሆን ማስታወስ ጀምራለች። ምንድን ነው ማድረገው? አይመስለኝም። በጣም ትናደዳለች። አታለልከኝ ትለኛለች። አንዱ ልቤ አሁን ያለችበትን ሁኔታ እንድትሆን ደስ ይለኛል። አንዱ ልቤ እንድታስታውስ እርዳት፣ ራስ ወዳድ ሁን አትሁን ይለኛል። በጣም እና እያዝናናት የኔ ዶሮውን እያሰቡ በጣም ዘና ፈታ እያደረጋት እዚህ ጋር ይገኛል ማለት ነው። እዚህ ጋር በውሻው እያስፈራራት እሷ ደግሞ እየሮጠች። አንዳንዴ ግን ፍቅር እኮ ጅል ነው የሚያደርጋቸው። የእውነት ፍቅር በጣም ጅል ጅል ነው የሚያደርጋቸው እና ግርም ነው የሚለኝ ፍቅር ጅል የሚያደርጋችሁ ማለት ነው። እና ዞሮ ዞሮ እንግዲህ እዚህ ጋር ፍቅር እየጥየን በጣም እያዝናናት ነው ማለት ነው። እዚህ ጋር በጣም በቃ አንዳንዴ የእውነት አንዳንዴ እኮ ፍቅር በጣም ነው ደስ የሚለው። የሚገርማችሁ የእውነት በቃ ፍቅር ደስ ይላል። ፍቅር በጣም ነው ደስ የሚለው። በቃ ብዙ ነገር እንድትረሱ ያደርጋችኋል፣ ደስተኛ ያደርጋችኋል። ፍቅር ካለ ሁሉም አለ እና ፍቅርን የመሰለ ነገር የለም። እዚህ ጋር እንግዲህ እየደወለች እያወራች ነው። ትዝታ ነው፣ በትዝታ መሰለኝ እንደዚህ እያስታወሰች መሰለኝ። ብቻ በኋላዋ መጦ እቅፍ ሊያደርጋት ሲል ሹልክ ብላበት ሄደች ማለት ነው። አቤት ፍቅር! እውነትን ሁላችንም በፍቅር ይስጠን። ሁላችንም ተፋቅረን ተዋደን እንደዚህ በደስታ እንድንኖር ያደርገን እላለሁኝ ማለት ነው። እና እዚህ ጋር እንግዲህ በትዝታ ይሁን አሁን የድሮውን ይሁን የአሁን ላይ ይሁን ብቻ በፍቅር እየቀጩት ነው ማለት ነው። እጽዬን በጣም ደስተኛ የሆነ እያየዋት ነው አሁን ላይ። እስቲ ምናየው ይሆናል እንግዲህ እዚህ ጋር ይዟት መጥቷል። Wow ነው፣ wow ነው፣ wow ነው። ለምንድን ነው የተዘጋ ፋይል መታነሽው ይላታል። በቀላሉ የሚዘጋ ይመስልሃል? የውስጥ ቁስል ይዳፈናል እንጂ አይሽርም። እጇን ጨበጥ ያደርጋታል። መጣች እዚህ ጋር እያዳበሰቻት ነው። እስካሁን እንቅልፋለሽ ብላለች። አጅሪት ሉሊት መጣች። እቺ ልጅ ግን አክተሯ በጣም ነው ደስ የሚለኝ። ቆይ እኔን የሚያስታውሰኝ ሆነ የሚያከብረኝም ሰው የለም ማለት ነው? ምን ሆነሽ ነው የሚያጮህሽ? ለነገሩ ልክ ነሽ። አሁን ተናንቀናል። ምን አለበት እንዳሰርሽ ብታከብሪኝ ስፈልግ እኔ ሉሊት ግን ምግብ እንኳን የሚሰጠኝ አጥቼ እየተንከራተትኩ፣ እስቲ ዝም ብለሽ አትጩሂ፣ ልጅቷ ተኝታለች። እጮሃለሁ። ለምን አጮህ? ይቺ ልጅ ግን ሉሊት ግን በጣም ነው አክተሯ በጣም ደስ የሚለኝ የእውነት እውነት ለመናገር። ምን ትጮያለሽ ትላለች። ባዶ ነገር ዝም ብሎ ነው የሚጮኸው። ከበሮ ሲመታ ለምን እንደሚጮህ ታስባችሁ ታውቃላችሁ? ባዶ ስለሆነ ነው።
ሉሊት ሁልጊዜ ሆዱ ባዶ የሆነ ነገር ይጮኻል። የወላችሁ የኔታ ተማሪዎችን ጠየቃቸው። እዛ ምን አሏቸው? ከበሮ ሲመታ ለምን ይጮኻል ብሎ ሲላቸው የኔታ በቆዳ ስለተሰራ ነው። አይደለም አሉት። እንደገና ደግሞ ሌላኛው ተማሪ እጁን አወጣ። የኔታ እኔ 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 ብሎ አወጣ። እሺ አሉ የኔታ። ከእንጨት ስለተሰራ ነው። የኔታም አይደለም ልጄ። በዚህ መሀል ተማሪዎቹ አይናቸው ፍጥጥ አለ፣ መልስ አጡ። እዛ በዚህ መሀል የኔታ እኔ መልስ አለኝ፣ ቀጥል ልጄ። አመሰግናለሁ። ምን ቢል ጥሩ ነው? ከበሮ የሚጮኸው ውስጡ ባዶ ስለሆነ ነው። ደስ አላቸውና ባረኩት። ከዛ በኋላ አንድ ላይ በጭብጨባ አጀቡት። እዛን የኔታ መለስ አሉና ሁልጊዜ ባዶ የሆነ ነገር ይጮሃል፣ አይጮህም። የተማረም ሰው እንዲሁ ነው። እውቀት ያለው አይጮህም፣ አይጮህ። ሁልጊዜም ባዶ የሆነ ሰው ሲጮህ ነው። ጥበብ የሌለው ሲያቅራራ ይታያል። እና ይህን ሳስብ ሁልጊዜ አንቺ ይህን ትዝ ትያለሽ። እኔን ከከበሮ ጋር የምታወዳደረኝ አንቺና ከበሮ ከጩኸት ውስጥ ምንም ነገር አያመሳስላችሁም። አንቺ ምን ትጠቅሚያለሽ? ለማንኛውም ሴት አይደለሽ አቅርበሽ ብይ። ለዚህም ተደረሰ። እያንዳንዳችሁ ነገር ዋጋችሁን ትከፍላላችሁ። ሁሌ እንደፎከርሽ ነው። እንዲሁ ምን ይሻልሻል? ወይ ጉድ! እዚህ ጋር ደግሞ ይሄ ፍቅሩን እያስታወሰ ነው። ጉድ እኮ ነው። አቤት አቤት አቤት! ፍቅሩን እያስታወሰ ነው። በጣም ነው የሚገርመው ግን የእውነት በጣም ደስ የሚል ፍቅር ጊዜ ነበራቸው ማለት ነው የሉሊት። ወይ ጉድ! ኤፍራታ ጋር እንዴት ነው እንደዚህ አይነት ቀልድ እንዲህ አይኑ ለበሰካበት እሱ በትዝታ ተውጧል። በትዝታ ተውጦ በቃ እንዴት እንደሆነ ከዚህ በፊት ፍቅረኛ ነበሩ እንዴ? ግን ይገርማል። ወይኔ ጉዴ! ግን ምን አይነት ጨዋታ ነው የሚጫወቱት? በጣም ነው የሚያስጠላው። አቤት የሚገርም ነው። እኔ እንደዚህ አይነት እዚህ ጋር ደግሞ የልል ቡና እያፈላ ነው ማለት ነው። በጣም ነው ደስ የሚለው። ቡና እያፈሉ የቤተሰብ ነገር እየተጫወቱ ነው። የልጅ ቡና እኩል የመሰለ ቡና ነው ምናምን እያለች እንትን ትላለች። ለማንኛውም በቀጣይ ቪዲዮ ውስጥ ለማንኛውም መልካም ጊዜ ይሁን። Bye bye። ወዳችኋለሁ። Like አድርጉ።